ግብርና የሁሉ ነገሯ መሰረት ለሆነ ሀገር ዓለምም ላይ ጭምር የምግብ ዋጋ መናር ጉዳይ አሳስቦ የማዳበሪያ አቅርቦት ፈተናን እየተጋፈጥን ባለንበት መፍትሄ አለኝ ብሎ የመጣ ነው በድንቅ ፈጠራው ያስደመመን የዩኒቨርሲቲው መምህር ዶክተር ሚልኪያስ አህመድ። ከጅማ የመጣው መምህር ለዘርፉ ባለው ቅርበት ጥናትና ምርምርን መነሻ አድርጎ ለምን ማዳበሪያን አካባቢያችን በሚገኝ ቁስ ለዚያውም በራስ አቅም አናመርትም ለሚለው ጥያቄ መልስ ያገኘበት ፈጠራ ነው። የተፈጥሮ የፎስፈረስ ማዳበሪያ ከእንስሳት አጥንት ማምረት ወይንም organic phosphorus fertilizer production from animal bone። ዶክተር ሚልኪያስ አህመድ በዚሁ በሀገር ውስጥ የመጀመሪያ ዲግሪውን በእጽዋት ሳይንስ ከጅማ ዩኒቨርሲቲ አምቦ ኮሌጅ አግኝቷል። የሁለተኛ ዲግሪውን ደግሞ ከሃንጋሪ ከፓኖኒያ ዩኒቨርሲቲ በ agricultural engineering ያገኘ ሲሆን የሶስተኛ ዲግሪውን ደግሞ ከጃፓን ሶካ ዩኒቨርሲቲ በ environmental engineering አግኝቷል። ለግብርና ምርታማነት አስፈላጊ የሆነና ለአፈር ማዳበሪያነት የሚውል ፎስፈረስ የሚባለው ንጥረ ነገር ሙሉ በሙሉ የሚገኘው ውስን በሆኑ የዓለማችን ክፍል ብቻ ሲሆን ልክ እንደ ማዕድን ከመሬት ውስጥ ተቆፍሮ የሚወጣ ነው። ይሁን እንጂ የዚህ ንጥረ ነገር ክምችት እየተመናመነ እየሄደ ነው የሚለው ዶክተር ሚልኪያስ ይህንኑ እጅግ ውስንና በተወሰኑ ሀገራት ብቻ የሚገኝ በከፍተኛ ወጪ የሚመረት የማዳበሪያ አይነት በሀገራችን ዋጋው ከጊዜ ወደ ጊዜ እየጨመረና አቅርቦቱም በሚፈለገው ልክ ባለመሆኑ በአካባቢያችን በቀላሉ ከምናገኘው የእንስሳት አጥንት በመጠቀም በማምረት ለአርሶ አደሮች በቀላሉ ማቅረብ የሚያስችል ፈጠራን ይዞ መጥቷል። ዶክተር ሚልኪያስ ይህ አንድም የአካባቢ ብክለትን መቀነስ፣ ሁለትም የማዳበሪያ ፍለጋ መኳተናችንን የሚያስቀር ነው ብሎ ያምናል። የፈጠራ ስራውንም በዚህ ውድድር ይዞ ቀርቦ ዛሬ ከምንሸልማቸው ከምናከብራቸው መካከል ነው። መሰረተ ልማት ባልተስፋፋባት ሀገራችን ውሃ ዛሬም የሕዝባችን ሸክም ነው። ጎራ ዞረው ከአውሬና ሽፍታ ታግለው የመጠጥ ውሃ ፍለጋ የሚንከራተቱ እናትና እህቶች ይህኛው ድንቅ ፈጠራ በቀያቸው ሲዘልቅ መደሰታቸው አይቀርም። በደጃችን እጃችን መዳፍ ላይ ያለን የከርሰ ምድር ውሃ አውጥተን እንጠቀም ዘንድ በፈጠራው መፍትሄ ይዞ የመጣው ኢብራሂም አሊ አብዱላህ ሌላኛው የሲራራ አዋርድ የበኩር ልጅ ነው። ኢብራሂም ከራሱ አልፎ ሌሎችንም እያሰለጠነ እኔ ብቻ ሳይል ፈጠራውን ሌሎችም ተክነውበት የህዝብ ችግር ፈቺ እንዲሆኑ የለፋ እየለፋ ያለ ወጣት ነው። የተወለደው በኦሮሚያ ክልል ምዕራብ ሸዋ ዞን ባኮ ቲቤ ወረዳ ሸቦካ የምትባል ከተማ ውስጥ ነው። በ2011 ሐረማያ ዩኒቨርሲቲን ተቀላቅሏል። በግቢ ቆይታው plant science አጥንቶ በ2013 ጥሩ ውጤት በማስመዝገብ ተመርቋል። ዛሬ ላይ ሀገሬንና ወገኔን እያገለገልኩበት ያለውን የፈጠራ ስራ ወደ ተግባር በመቀየር ገበሬውን ተጠቃሚ ማድረግ የጀመርኩት እዚያው በግቢ ቆይታዬ ነበር የሚለው ኢብራሂም አሊ በአሁኑ ሰዓት በሀገራችን ያለውን የውሃ እጥረት ለመቅረፍ እየተንቀሳቀሰ እንደሚገኝ ይናገራል። የመጠጥ ውሃ ችግርን ለመቅረፍ እንዲሁም የዝናብ ጥገኝነትን በማስቀረት ገበሬው በመስኖ በዓመት ሶስቴ ማምረት እንዲችል ለማድረግ በቀላል መንገድ ያለምንም ማሽን የከርሰ ምድር ውሃን ማውጣት በሲራራ አዋርድ ላይ ለፈጠራ ውድድሩ ያቀረበው ስራ ነው። ኢብራሂም ህዝቡን የመጥቀም ወገኑን የመርዳት ጉዞን ሲጀምር የወገኔን የውሃ ጥም እቆርጣለሁ ብቻ ብሎ ሳይሆን ትኩስ ጉልበትና ስል ጭንቅላት ያለውን ወጣት ከስራ አጥነት አላቅቃለሁ ብሎም ጭምር ነው። ከራሱ አልፎ ሌሎች ሰልጥነው የህዝብ ችግር እንዲፈቱ ለራሳቸውም ስራ እንዲፈጥሩ እያደረገ ያለው ኢብራሂም ሸሪዓን መሰረት ያደረገ ፋይናንስ ባንክ የሆነው ሂጅራ ባንክ የፈጠራ ውድድር የሆነውን ሲራራ አዋርድ የፈጠራ ውጤቱን ይዞ በመቅረብ ዛሬ ከምናከብራቸው በርቱ ብለን ከምንሸልማቸው መካከል ነው። የአርሶ አደሩን የህይወት ድርና ማግ ከገመዱ የኑሮ ስንቅ ሆነው ኢኮኖሚውን ከሚደጉሙት መካከል የዶሮ እርባታ እጅጉን ወሳኙ ነው። አርሶና አርብቶ አደሩ ባለው ቀዬ አንድም ሁለትም ሶስትም እያረባ እንቁላሉን ሲደላው ለልጆቹ ሳይሆን ሲቀር ሸጦ ቀዳዳውን ይሸፍንባቸዋል። በብዛት ባረባ ሕይወቱንም በለወጠ ነበር። ቴክኖሎጂው ሩቅና ውድ መሆኑ ከዚያው ቀዬ ለበቀለው መሐመድ ጀዋር ሙሳ ስለ መፍትሄው እንዲተጋ አስገድዶታል። ሁለገብ ኃይል የሚጠቀም የዶሮ እንቁላል መፈልፈያ ማሽን ወይንም incubator ን ፈጠረ። መሐመድ በሲራራ አዋርድ ይዞት የቀረበው ይኸው ፈጠራ እሱ እንደሚለው በርካታ ጫጩቶችን በአንድ ጊዜ መፈልፈል ይችላል። መሐመድ ጀዋር ሙሳ የተወለደው በኦሮሚያ ክልል በምስራቅ ሐረርጌ ዞን መልካ ቤሎ አውራጃ ውስጥ በምትገኝ ካፌ ጀነታ በተባለ የገጠር ቀበሌ ነው። በሳይንሳዊ ምርምር በሐሮማያ ዩኒቨርሲቲ ሁለገብ ኃይል መጠቀም የሚችል የዶሮ እንቁላል መፈልፈያ incubator ሲሰራ ለዚህ ድንቅ ፈጠራ የሚያግዘውን የትምህርት ዝግጅት ይዞ ነው። በእንስሳት ሳይንስ BSc እና በእንስሳት production MSc ሁለቱንም ከሐሮማያ ዩኒቨርሲቲ አግኝቷል። በአሁኑ ወቅት በዚያው በሐሮማያ ዩኒቨርሲቲ በ tropical የእንስሳት production የ PhD እጩ ነው። የሐላል startup ወይንም ጅምር የሥራ ፈጠራ ውድድርን ሂጅራ ባንክ ይዞ መምጣቱ ለእኔ ትልቅ እድል ነበር የሚለው መሐመድ ጀዋር ባለዘጠና እንቁላል መያዣን ጨምሮ በርካታ prototype ኦችን በተሳካ ሁኔታ መስራቱን ይናገራል። የመፈልፈያ ማሽኑ የስኬት ምጣኔም ከ76 እስከ 80% ነው የሚለው መሐመድ ፈጠራው የብዙሃን የማደግ የመለወጥ ተስፋ ነው ሲልም እምነት እንዳለው ይናገራል። መሐመድ ጀዋር ዛሬ በልዩ ክብር ከምንጠራቸው ከምንሸልማቸው መካከል ለመሆን የበቃ ነው። የኢኮኖሚው ዋልታ፣ የኢትዮጵያችን ልዩ መገለጫ ቡና እንዲህ ባለው ምርትና ምርታማነቱ ጨምሮ የሚያስገኘው የውጭ ምንዛሬ ከ2 ቢሊዮን ዶላር በላይ ባለፈበት እሴት ስለመጨመር ማሰብ ትልቅነት ነው። ቡና በየቀየው ከሚትረፈረፍበት አካባቢ የተገኙት የሲራራ አዋርድ ፈርጦች ታዲያ ለዚህ መልስ ይዘው መጥተዋል። ጣሂር ኢሳና ኢሳቅ ጋሊ ከጅማ የመጡት እነኚህ ድንቅ የፈጠራ ወጣቶች ቡና የሚቆላ፣ የሚፈጭና የሚያቀዘቅዝ ማሽን ሰርተው በራስ አቅም ምን ማድረግ እንደሚቻል አሳይተዋል። ማሽኑንም አሁን ላይ በመስራት ገቢ የሚያገኙበት የሥራ ዘርፋቸውም አድርገውታል። ቡና ለመቁላት፣ ለመፍጨትና ለማቀዝቀዝ የሚያገለግሉ ማሽኖች እጅግ ውድ ከመሆናቸውም በላይ የውጭ ምንዛሬ ወጪ ሆኖባቸው ወደ ሀገር የሚገቡ ናቸው። እነኚህ ወጣቶች ይህንን ማሽን ለማግኘት ሩቅ መሄድ አላስፈለጋቸውም። አሰቡ፣ አሰላሰሉ፣ እሴት መጨመር የሚያስችለውን ይህንን ማሽን ፈጠሩ። ማሽኑ ከ5 እስከ 8 ኪሎ ቡና ቆልቶ አቀዝቅዞ መፍጨት የሚችል ነው። ጣሂርና ኢሳቅ ከጅማ ፖሊቴክኒክ በ auto mechanic ተመርቀዋል። ጣሂር በዚህ ውድድር እንዲቀርብ ካደረጉት የቡና መፍጫ መቁያና ማቀዝቀዣ ማሽን ውጪ በፈጠራ ውድድርና ትልልቅ ባዛሮች ድንቅ ፈጠራዎችን ያበረከተ ነው። ሲራራ አዋርድ ይዞት በመጣው ድንቅ ዕድል ተጠቅመው ስራቸውን ለሕዝብ ማስተዋወቅ የቻሉት እነኚህ ወጣቶች ዛሬ ልንሸልማቸው፣ ልናከብራቸው ከተዘጋጀንላቸው መካከል ናቸው። የትውልዱን ነገ ለማሳየት የሚታትረው የእውቀት ብርሃን ፈንጣቂው መምህሩ ችግር ፈቺ ፈጠራ ላይ መሳተፉ የሚጠበቅ ቢሆንም ለስኬት የሚንደረደሩት ግን ጥቂቶች ናቸው። አካባቢውን ቃኝቶ የአርሶ አደሩን ወገብ ያጎበጡ ኋላ ቀር የግብርና ስራዎች ይቀየሩ ዘንድ ከቴክኖሎጂ ሊያስተዋውቅ የተጋው መምህር ዩሱፍ አሊ የእህል ማጨጃ ማሽንን በመስራት ለገበያ በማቅረብ Production and Selling of Crop Harvesting Machine በሚል በድንቁ ውድድር ድንቅ ብቃቱን አሳይቶ ከተሸላሚዎች መካከል ለመሆን በቅቷል። ከ90% በላይ የሀገር ኢኮኖሚ በግብርና ስራ ውጤቶች የሚሸፈን ሲሆን የሰብል ምርቶች ደግሞ የግብርናውን ከ65% በላይ እንደሚይዝ የሚያነሳው በምርት አሰባሰብና አያያዝ ችግር ከፍተኛ የምርት ብክነት እንደሚስተዋል ይናገራል። በተለይም የእህል ማጨድ ስራ በጠባብ ጊዜ የሚከወን፣ በርካታ የሰው ኃይል የሚፈልግና አድካሚ ስራ በመሆኑ ይህንን ስራ በተቀላጠፈና ብክነትን መቀነስ የሚያስችል የእህል ማጨጃ ማሽን ለመስራት መብቃቱን ያነሳል።
መምህር ዩሱፍ አሊ የመጀመሪያ ዲግሪውን ከደብረ ማርቆስ ዩኒቨርሲቲ በመካኒካል ምህንድስና ያገኘ ሲሆን የሁለተኛ ዲግሪውን ደግሞ ከባህር ዳር ቴክኖሎጂ ኢንስቲትዩት ወይንም ባህር ዳር ዩኒቨርሲቲ በማኑፋክቸሪንግ ምህንድስና አግኝቷል። የገበሬውን የዓመት ልፋት፣ በአደጋ የተከበበውን የምርት ስራ፣ የቴክኖሎጂ ድጋፍ የራቀውን፣ ለከባድ ማሽነሪዎች ምቹ ባልሆኑ ቦታዎች በመግባት የገበሬውን ድካም በማቃለል ምርታማነትን ማሳደግ የሚችል ቀልጣፋና ምቹ የማጨጃ ማሽን ፈጠራን እነሆ ያለን ተወዳዳሪ ነው መምህር ዩሱፍ አሊ። ዩሱፍ የገበሬውን እንግልትና ስቃይ በደንብ እረዳዋለሁ፣ ለሱም መፍትሄ ከኛ ይጠበቃል በማለት የፈጠራ ስራውን በዚህ ውድድር ይዞ ቀርቦ ዛሬ ከምንሸልማቸውና ከምናተጋቸው መካከል ነው።